ጤና ይስጥልን፣ ጤና ይስጥልን። እንዴት ናችሁ የተወደዳችሁ የኢትዮ አርሰናል ቻናል ቤተሰቦች? የተለያዩ ጉዳዮችን ይዘን በድጋሚ ተገናኝተናል። በጉዳት ዜና ማርቲን ኦዴጋርድ እንዲሁም ደግሞ ከዴክላን ራይስ ጋር በተያያዘ ዝርዝር መረጃዎች ይወጡ ይገኛሉ። በስፋት እንመለከታቸዋለን። ከዛ ውጪ ሌሎች ሀሳቦችንም እናነሳለን። ዝውውር ጉዳዮችን ይዘናል። ስለ አርሰናል ቡድን እየተባሉ እየተነገሩ ያሉ ጉዳዮች አሉ። ከዛ ውጪ በአርሰናል በኩል ከሚነሱ ነጥቦች መካከል አንደኛው የተለያዩ ቀኖችን ያከብራል በየአመቱ። ለምሳሌ ከቶተንሃም ሆትስፐር በልጦ ያጠናቀቀበትን ቀን የሚያከብርበት ቀን አለ። ትናንትና ደግሞ ከዛ ውጪ ሌላ በሊጉ ላይ ያከበረው ቀን አለ። ለምንድን ነው? እሱም በስፋት የምንነግራችሁ ነው የሚሆነው። ከአርሰናል ጋር በተያያዘ እነ ሰር አሌክስ ፈርጉሰን የሰጡትን ምስክርነት ከዚህ በፊት አንስተን በምሳሌነት የነገርናችሁ እንቆያለን። በአርሰናል ቤት ደግሞ ፍጹም ቅጣት ምት መቺ ማን መሆን አለበት በሚለውም ጉዳይ ላይ እየተነሱ ያሉ ውይይቶች አሉና በእነዚህ ጉዳዮች ላይም ቡካዮ ሳካ የሰጠው አስተያየት አለ፣ እንነግራችኋለን። ፍጹም ቅጣት ምት ማን መምታት አለበት፣ በቡድን ውስጥ እነማን በዚህ ደረጃ መቀመጥ ይችላሉ፣ በቅጣት ምት ደረጃ፣ በፍጹም ቅጣት ምት ደረጃ መቺዎች መለየታቸው በቡድን ውስጥ የበለጠ የቡድኑን ስሜት በመጠበቅ ረገድ የሚነሱ ጉዳዮች አሉ። ለሁሉም እነዚህና ሌሎች አጫጭር የዝውውር ጉዳዮችንም ይዘናል። ኢትዮ አርሰናል ቻናላችንን subscribe እንድታደርጉ በድጋሚ ላስታውሳችሁ። በየዕለቱ አዳዲስ ጉዳዮችን ይዘን እንመጣለን። በተለይ ደግሞ አርሰናልን የተመለከቱ፣ አርሰናልን በደንብ የሚገልጹ፣ ከአርሰናል ጋር የተያያዙ ጉዳዮችን ወደ እናንተ በየዕለቱ እያደረስን እንቆያለንና በቻላችሁት አብራችሁን ቆዩ። ከዛሬው መረጃዎቻችን ጋር በተያያዘ በቀጥታ ወደ እሱ ልለፍና ከፕሪሚየር ሊጉ ጨዋታ ከዌስትሃም ዩናይትድ ጋር ከተደረገው 2-0 አርሰናል ያሸነፈበት ጨዋታ ዴክላን ራይስ ግብ አስቆጥሯል። ቡካዮ ሳካም 200ኛ የፕሪሚየር ሊግ ጨዋታ ባደረገበት ምሽት 100 የፕሪሚየር ሊግ የግብ ተሳትፎ የነበረበት ነበር ነው። ከእሱ ጋር በተያያዘ የሚነሱ ነጥቦች አሉ። ቲየሪ ኦንሪም ስለላከለት የአጭር የጽሁፍ መልእክትም ያነሳው ጉዳይ አለ። እሱንም የነገርናችሁ እንቆያለን። ሌሎች ሀሳቦችንም ጨማምረን የምናነሳ ነው የሚሆነው ከጨዋታው ጋር በተያያዘ። ነገር ግን የጉዳት ዜናዎችን ላስቀድም። ዴክላን ራይስ፣ ማርቲን ኦዴጋርድ ተቀይሮ ወጥቷል። በመጀመሪያው አጋማሽ ላይ ማርቲን ኦዴጋርድ ኖርዌያዊው የአማካኝ ስፍራ ተጫዋች፣ በሁለተኛው አጋማሽ ደግሞ እንግሊዛዊው ዴክላን ራይስ በጉዳት ከሜዳ ወጥቶ ነበር። ከጨዋታው መጠናቀቅ በኋላ ሚኬል አርቴታ ማርቲን ኦደጋርድንም ዴክላን ራይስንም በተመለከተ ሀሳቦችን አንስቶ ነበር። በተለይ ደግሞ ማርቲን ኦዴጋርድ የጉልበት መጋጨት ከዌስትሃም ተጫዋች ጋር አጋጥሞት ነበርና ያንንም መቀጠል አልቻለም። ተነስቶ ለመቀጠል ሞክሮ ነበር። ከደቂቃዎች በኋላ ግን ተቀይሮ ወጥቷል። ከዛ በኋላ አነጋግሬው ነበረ። ምንም positive ነገር አልተመለከትኩበትም ሲል ነበረ። በዚህ ጉዳይ ላይ ዝርዝር የወጡ ጉዳዮች አሉ። ዴክላን ራይስንም በተመለከተ በተመሳሳይ የጀርባ ህመም እንዳጋጠመውና ቀይሩኝ ብሎ ምልክት እንደሰጠም ተናግሯል። እነዚህ በሁለቱም በኩል የሚነሱ ጉዳዮች ናቸው። ትናንትና ይፋ ከተደረጉ ማምሻውንም ከሰማናቸው ጉዳዮች መካከል ዴክላን ራይስ ወደ እንግሊዝ ብሔራዊ ቡድን ይሄዳል። ጉዳቱ ያን ያክል በጣም አሳሳቢ አይደለም። በእንግሊዝ ብሔራዊ ቡድን በቀጣይ በሚደረጉ የጨዋታዎች ላይ፣ የማጣሪያ ጨዋታዎች ላይ፣ በዓለም ዋንጫም በሌሎች መርሃ ግብሮችም ላይ ሁለት መርሃ ግብሮች አሉ። በቶማስ ቱሄል ቡድን ውስጥ እንደሚጫወት ተመልክተናል። በማርቲን ኦዴጋርድ በኩል ግን የተሰማው ዜና ሌላ ነው። የኖርዌይ ብሔራዊ ቡድን በቀጣዮቹ ጨዋታዎች ላይ ሁለት ጨዋታ አለበት። የኖርዌይ ብሔራዊ ቡድን እስራኤልንና ኒውዚላንድን ይገጥማል። ከኒውዚላንድና ከእስራኤል ብሔራዊ ቡድን ጋር ከሚደረጉ ጨዋታዎች ጋር በተያያዘ collateral ligament ጉዳት አጋጥሞታልና በዚህ ጉዳት ምክንያት በጉልበቱ ላይ ያጋጠመው ጉዳት ነው። ይህንን ጉዳት እንግዲህ መቋቋም አልቻለም። በቀጣይ ቀናትም ሕክምና ይደረግለታል። ወደ ኖርዌይ ብሔራዊ ቡድን አይሄድም። ገና ምን ያክል ከሜዳ እንደሚያርቀው ግን አለየለትም። ከቅዳሜው ጨዋታ በኋላ ሕክምና ምርመራዎችም ሲደረጉለት ነበረ። በቀጣይ ቀናትም በሶባ Reality Training Center በአርሰናል በዛው በለንደን ቆይቶ የ international break ኡ የሚያልፈው ነው የሚሆነው። በ international break ወቅት ወደዛ እንደማያመራ የሚያሳዩ መረጃዎችን ተመልክተናል። ከማርቲን ኦዴጋርድ ጋር በተያያዘ ጥሩ ሊሆን ይችላል። ምናልባት ጉዳቱ የከፋ ካልሆነ ወደ ኖርዌይ ብሔራዊ ቡድን ቢሄድ ነገሮቹ ሊባባሱ ይችላሉ። ነገር ግን ምን ያክል ከሜዳ ይርቃል የሚለውን ገና በእርግጠኝነት መናገር አይቻልም። ከአርሰናል ጋር በተያያዘ የሁለቱ ተጫዋቾች ጉዳት የሚያሳስብ ነበረ። የዴክላን ራይስ መመለስ በመጠኑም ቢሆን መጠነኛ እፎይታን የሚሰጥ ነው። ለኦደጋርድ ግን ተመሳሳይ ነገር አናነሳም። ዘንድሮ ብዙ ጨዋታዎችን አላደረግኩም፣ ብዙ በሜዳ ላይ እያገለገልኩ እንዳልሆነ ይሰማኛል ሲል ነበረ። ባለፉት ጨዋታዎች ላይ ያሳየው ብቃትም በጣም በጣም አስገራሚ ነበረ። ምንም እንኳን የዌስትሃም ጨዋታ ላይ ገና የመጀመሪያዎቹ ደቂቃዎች ላይ ከሜዳ መውጣቱን ተከትሎ ብዙም በሜዳ ላይ አበርክቶቱን አልተመለከትንም። ጥሩ እንቅስቃሴዎች የነበሩበት የሆኑ አይነት moment ኦችም ላይ የነበረበትን እናስታውሳለን። ከኦሎምፒያኮስ ጋር የአምበልነት ሚናውን፣ የጨዋታ አቀጣጣይነት ሚናውን አሳይቶናል። በኒውካስል ዩናይትድ ጨዋታ ተቀይሮ ገብቶ ያንን የማያጠራጥር ብቃቱን በደንብ አሳይቷል። ይህንን ኦዴጋርድ ነው የምንፈልገው ሲሉ ነበር በርካታ ያሉ የአርሰናል ደጋፊዎች። በእርግጥም ያንን ብቃት በተመሳሳይ ያሳየበት ጨዋታ እንደነበረ እናስታውሳለን። ማርቲን ኦዴጋርድ ዘንድሮ የአትሌቲክ ቢልባኦ ጨዋታ በቻምፒየንስ ሊግ አልፎታል። ከማንቸስተር ሲቲ ጋር በፕሪሚየር ሊጉ ኤምሬትስ ላይ የተደረገው ጨዋታ አልፎታል። ወደ ስፔን አልሄደም። በማንቸስተር ሲቲ ጨዋታ በኤምሬትስ አልተጫወተም። ፖርት ቫሌን ከሜዳው ውጪ አርሰናል በካራባው ካፕ በገጠመበት ጨዋታም ላይ ጨዋታው አልፎት ነበረ። ከዛ በኋላ የዌስትሃም ጨዋታ ላይ በጉዳት ተመልክተነዋል። በእርግጥ በፕሪሚየር ሊጉ የማይፈለግ ሪከርድ ነው፣ የሚፈለግ ሪከርድ ነው ማለት ይከብዳል። ምናልባት አንዳንዶች unwanted record ይሉታል። በፕሪሚየር ሊጉ ላይ ሶስት ተከታታይ ጨዋታዎችን ተቀይሮ በመውጣት በ first half በመጀመሪያው አጋማሽ አዲስ ክብረ ወሰን አስመዝግቧል። እንደሚታወቀው ከሊድስ ጋር፣ ከኖቲንግሃም ፎረስት ጋር፣ ባለፈው ሳምንት ቅዳሜ ደግሞ ከዌስትሃም ጋር በነበረው ጨዋታ ላይ ተቀይሮ ወጥቷል። ነገር ግን የሚኬል አርቴታ squad በጣም አስደናቂ ነው። ያንንም ለመተካት፣ የማርቲን ኦዴጋርድ ጉዳትን ለመተካት በደንብ የሚያስችል አቅም አለው። 250 ሚሊዮን ፓውንድ ያወጣው በክረምቱ አንድም ለዚህ ነው። ምክንያቱም እና ኤቤሬቺ ኤዜ በትክክልም ከክሪስታል ፓላስ የመጡት ማርቲን ኦዴጋርድ በማይኖርበት ሰዓት በዚህ ቦታ ላይ አንድም ለመጫወት ነው፣ በሌሎች ቦታዎችም ላይ ደግሞ በደንብ መጫወት የሚችል ብቃት ያለው ተጫዋች ነው ኤዜ። ያንንም ተመልክተናል። ከዌስትሃም ጨዋታ ጋር በተያያዘ የሚነሱ ሌሎች ነጥቦች አሉ። ዌስትሃምን በተመለከተ እስካሁን ከአርሰናል ጋር በተያያዘ አንዳንድ ሌሎች ቁጥሮችንም እናነሳለን። በቀጣይ ጨዋታዎች ከዌስትሃም ጨዋታ በኋላም የሚጠበቁ መርሃ ግብሮች አሉ። ከ international break ወቅት በኋላ ፉላምን እንገጥማለን። በቻምፒየንስ ሊጉ ደግሞ አትሌቲኮ ማድሪድ በክሪስታል ፓላስ እንዲሁም ደግሞ ብራይተን እና የሊግ ካፕ መርሃ ግብር ነው ከብራይተን ጋር፣ እንዲሁም በፕሪሚየር ሊጉ በድጋሚ ከበርንሊ ጋር የሚደረጉ ሶስት ጨዋታዎች አሉ። እነዚህ በደንብ ተጠባቂ አይነት መርሃ ግብሮች ናቸው። በቀጣይ ያን ያክል በጣም ከባባድ የሚባሉ ጨዋታዎች ላይሆኑ ይችላሉ። በቻምፒየንስ ሊግም ከአትሌቲኮ ማድሪድ ጋር የሚደረገው ጨዋታ አንደኛው ወሳኝ ጨዋታ ነው። በቀጣይ አርሰናል በምድቡ የዚህ የ league phase መርሃ ግብር ላይ በቀዳሚነት ለማጠናቀቅ እንደዚህ አይነት ጨዋታዎችን እያሸነፈ መቀጠል ይኖርበታል። ከዌስትሃም ጨዋታ ጋር በተያያዘ ስለ ፍጹም ቅጣት ምት መቺዎች ላንሳ። ፍጹም ቅጣት ምት ከዚህ በፊት የሊድስ ጨዋታ ላይ አርሰናል አግኝቷል ዘንድሮ። የዌስትሃም ጨዋታ ላይ ደግሞ ሁለተኛ ፍጹም ቅጣት ምት ነው። በመጀመሪያው ጨዋታ ወይም በሊድስ ጨዋታ የመጀመሪያው ውድድር ዓመቱ ፍጹም ቅጣት ምት አርሰናል ሲያገኝ ያስቆጠረው ቪክተር ዮኬሬሽ ነበር። የጨዋታው መጠናቀቂያ ላይ የተገኘች ፍጹም ቅጣት ምት ነበረች። በዛ ጨዋታ ላይ ቡካዮ ሳካ በጨዋታው ላይ ግብ አስቆጥሯል። ነገር ግን ተቀይሮ ወጥቶ ነበረ እና በጨዋታው ላይ አልነበረም የመጨረሻዎቹ ደቂቃዎች ላይ ፍጹም ቅጣት ምቱ ሲሰጥ። በዚህኛው ጨዋታ ላይ ግን ቡካዮ ሳካን ተመልክተነዋል። ቪክተር ጎኬሬሽ በነበረበት ሰዓት ላይ ፍጹም ቅጣት ምት ሲመታ ጥያቄም ቀርቦለት ነበረ። ከዚህ በፊት ሚኬል አርቴታም ስለ ፍጹም ቅጣት ምት፣ ስለ አርሰናል መቺዎች ያነሳቸው ጉዳዮች ነበሩ። ቡካዮ ሳካ ካነሳቸው ጉዳዮች መካከል ለምሳሌ ፍጹም ቅጣት ምቱን ለመምታት በሚሰጥበት ሰዓት ላይ አንተና ቪክተር ጎኬሬሽ ተነጋግራችሁ ነበር ወይ ተብሎም ተጠይቆ ነበረ። በዛን ወቅት ላይ ያን ያክል የተነጋገርንበት ነገር የለም የሚል ነገር አንስቷል ቡካዮ ሳካ። ነገር ግን በቀጣይ በቤታችን በመልበሻ ቤት ሚኬል አርቴታም የምንነጋገርበት ነው የሚሆነው እንጂ እዚህ ሚዲያ ላይ እኔ ነኝ መቺ እሱ ነው መቺ የምንባባል አደለንም የሚል ነገር አንስቷል። ከዚህ በፊት በአርሰናል ቤት ማን ነው ምርጡ ፍጹም ቅጣት ምት መቺ ተብሎ August ላይ ወይም ነሐሴ ላይ ጥያቄ ቀርቦለት ነበር ሚኬል አርቴታ። በዚህ ወቅት ላይ ቪክተር ዮኬሬሽ የአርሰናል ምርጡ ፍጹም ቅጣት ምት መቺ ነው የሚል ነገር አንስቷል። ነገር ግን ሳካ ይምታ ቪክተር ዮኬሬሽ ይምታ የሚለውን ነገር በወቅቱ ግልጽ አላደረገም ነበረ። እየተነጋገርን እንቀጥላለን በሚል አንስቶት ነበረ። ቪክተር ዮኬሬሽ ግን የአርሰናል ምርጡ ፍጹም ቅጣት ምት አስቆጣሪ ነው በሚል አስቀምጦት ነበረ። ነገር ግን ቡካዮ ሳካ 200ኛ ጨዋታው ላይ ግብ ማስቆጠር የሚችልበትን አጋጣሚ ነበረ ያንን የተጠቀመውና ቪክተር ዮኬሬሽም ብዙ የተበሳጨ ወይም እኔ ልምታ ብሎ ንግግር ላይ አልነበሩም። ያንንም የቡድኑን ስሜትም በደንብ የሚያሳይ ነው። ከጨዋታው ጋር በተያያዘ የሚነሳው አንደኛው ቪክተር ዮኬሬሽ አበርክቶቱ በደንብ በጥሩ መንገድ እየተመለከትነው እንገኛለን። አንዳንድ የቀድሞ አርሰናል ተጫዋቾችም ጭምር አስተያየት እየሰጡበት ይገኛሉ። ከነዚህ መካከል ሮበርት ፒሬስ የቀድሞ አርሰናል አማካኝ የመስመር አጥቂ ነው። ያንን በተመለከተ አንዳንድ ሀሳቦችን አንስቷል። ከቪክተር ዮኬሬሽ ጋር በተያያዘ ለምን ፕሪሚየር ሊጉ እንደከበደው ቡካዮ ሳካ፣ በእርግጥ ቪክተር ዮኬሬሽ በጣም በጣም እያገለገለን ይገኛል። በጥሩ መንገድ እየተጫወተ ይገኛል። ግቦችን ባለፉት ስድስት ጨዋታዎች ላይ አላስቆጠረም ይሆናል። ነገር ግን በቀጣይ የእሱ ግቦች ይመጣሉ የሚል ነገር አንስቷል። በፖርቹጋል ከጎሎች ላይ ጎሎችን እየደራረበ ብዙ ግቦችን ሲያስቆጥር ነበር ይላል ሮበርት ፒሬዝ ስለ ቪክተር ዮኬሬሽ ሲናገር። አሁን በፕሪሚየር ሊጉ ላይ እንግዲህ ምርጡ ተከላካይ ነው። ከዛ በተጨማሪም ምርጥ ምርጥ ተከላካዮች ያሉበት ሊግ ነው። ከዛ ውጪም በፖርቹጋል ሊግ ላይ ካሉ ተከላካዮች በጣም ጠንካራ፣ በጣም ፈጣን ተከላካዮች ስላሉ ፕሪሚየር ሊጉ በዛ ደረጃ ከብዶት ሊሆን ይችላል የሚል ነገር አንስቷል። ነገር ግን ለምሳሌ ከቤንያሚን ሼሽኮ ጋር ብናነጻጽረው አንዳንድ ትችቶችን ሊያስተናግድ ይችላል። ነገር ግን ቤንያሚን ሼሽኮን ቪክተር ጎኬሬሽን በግብ ደረጃ እስካሁን ቪክተር ጎኬሬሽ የተሻለ ግቦችን ለአርሰናል ማስቆጠር ችሏል። ቤንያሚን ሼሽኮ ገና ሁለተኛ ግቡን ነው የማስቆጠር የቻለው። በፕሪሚየር ሊጉ ብቻ ሶስት ግቦችን አስቆጥሯልና ቪክተር ጎኬሬሽ ጥሩ እየተነቃቃ ይሄዳል። ነገር ግን በጨዋታዎቹ ሌሎች ሚናዎችም ላይ ደግሞ የበለጠ ጥሩ ነገር ማበርከት የሚችልበት ነገሮች እንዳሉ መናገር ይቻላል። ከአርሰናል ጋር በተያያዘ ይህ የሚነሳው ሌላኛው ተጨማሪ ጉዳይ ነው። በተለይ ደግሞ አርሰናል ሌሎች የመከላከል አደረጃጀቶች ከዌስትሃም ጨዋታ ጋር በተያያዘም ልናነሳቸው የምንችላቸው ጉዳዮች አሉ። ከዌስትሃም ጋር በተያያዘ ለምሳሌ ስለ አርሰናል squad ጥልቀት፣ ስለ አርሰናል አዳዲስ ጭማሮች አንዳንድ ሊያሳዩን የሚችሉ ነገሮች አሉ። እሱን ላንሳላችሁ። በዌስትሃም ዩናይትድ እንግዲህ የተሸነፈበት ጨዋታ ላይ አርሰናል የነበረውን ተቀያሪ ወንበር ላይ የነበሩ ተጫዋቾችን እናንሳና አሁን ያሉ ተጫዋቾችን ስናነሳ በደንብ ልዩነቱ ግልጽ ይሆንልናል። ጆርጂኒዮ ነበረ፣ ጃኮብ ኪቪዮር፣ ሉዊስ ስኬሊ፣ ኔቶ በግብ ጠባቂ ደረጃ ላይ፣ ራሂም ስተርሊንግ፣ ኬሬን ቴርኔ፣ ቤን ዋይት እና ኦሌክሳንደር ዚንቼንኮ ተቀያሪ ወንበር ላይ ነበሩ። አሁን ከነዚህ ስማቸውን ከጠሯላቸው ተጫዋቾች መካከል ሁለት ተጫዋቾች ብቻ ቤን ዋይት እና ሉዊስ ስኬሊ ነው በክለቡ ያሉት። ሁሉም ለቋል። ራሂም ስተርሊንግ ለቋል፣ ቴርኒ ለቋል፣ ኦሌክሳንደር ዚንቼንኮ ለቋል፣ ኔቶ ለቋል፣ ጃኮብ ኪቪዮር ለቋል፣ ጆርጊኒዮ ለቋል። እና አሁን በአርሰናል ቤት ለምሳሌ ቤን ዋይት፣ ገብርኤል ማርቲኔሊ፣ ኬፓ አሪዛባላጋ፣ ክርስቲያን ኖርጋርድ፣ ክርስቲያን ሞስኬራ፣ ኤቷን ንዋኔሪ፣ ሚኬል ሜሪኖ፣ ማርቲን ዙቢሜንዲና ሉዊስ ስኬሊ በተቀያሪ ወንበር ላይ የነበሩ ተጫዋቾች ናቸው። የአርሰናልን squad ጥልቀት፣ የአርሰናልን ምርጥ ቡድንነት በደንብ የሚያሳይ ነው። አሁን ዘንድሮ እንግዲህ የተለየ ነገር፣ የተለየ momentum ላይ እንዳለ መናገር ይቻላል። ይህንን በተመለከተ ኒኪ ባት የሰጠው አስተያየት አለ። የቀድሞ የፕሪሚየር ሊግ ተጫዋች ነው። በተለይ በአርሰናል ቤት የአርሰናል squad የሚቀናበት ነው። ሌሎች የፕሪሚየር ሊግ ክለቦች አርሰናል run እያደረገበት ያለው መንገድ፣ ክለቡን እያስተዳደረበት ያለው መንገድ፣ ያለው squad፣ የቡድኑ አጠቃላይ መንፈስ፣ ስሜት በሙሉ በሌሎች ቡድኖች የሚቀናበት ነው የሚል ነገር አንስቷል። በሌሎች የፕሪሚየር ሊግ ክለቦች ያንን በትክክል አምናለው ይላል። በትክክል በእንግሊዝ በክለቦች በሙሉ ካሉት የፕሪሚየር ሊግ 20 ክለቦች በሙሉ ስናወዳድረው በትክክለኛው መንገድ ላይ እየተጓዘ የሚገኝ ክለብ ነው። የምልመላው መንገድ፣ የክለቡ stability የተረጋጋበት መንገድ፣ ሌሎችንም ነገሮች ብናነሳ በጣም ምርጥ ሂደት ላይ ያለ የእግር ኳስ ቡድን ቢኖር አርሰናል ነው የሚል ነገር አንስቷል። ሌሎችንም ዝርዝር ጉዳዮችን እየተመለከተ ይገኛል። ከዛ ውጪ ሌሎች አዳዲስ ጉዳዮችንም ማንሳት መናገር ይቻላል። ከአርሰናል ጋር በተያያዘ ሌሎች ክለቦች ላይ ለምሳሌ ከአርሰናል ውጪ በፕሪሚየር ሊጉ ላይ እንግዲህ የተሻለ ጥንካሬ ያላቸው ቡድኖች ቢኖሩም አርሰናል በተለያየ መንገድ፣ በብዙ መንገድ ሌሎቹንም ቡድኖች በደረጃም በብዙ መንገድ እየበለጣቸው ይገኛልና በጣም rock solid ናቸው ይላቸዋል። በጣም እንደ ድንጋይ የጠጠረ ቡድን ገንብቷል። በብዙ መንገድ ምርጡ ቡድን ነው የሊጉ የሚል ምስክርነቱን ሰጥቷል። ለዚህም ቁጥሮቹን ማስደገፍ፣ ቁጥሮቹን ማንሳት እንችላለን። ከአርሰናል ጋር በተያያዘ ለምሳሌ በ expected goal against የሚባለው አርሰናል በተሞከሩበት የግብ ዕድሎች ጥራት ደረጃ ስንመዝነው ደግሞ እስካሁን 5.32 ነው። በዚህ ሁሉ ከ10 ጨዋታዎች በኋላ በጣም በአንድ ጨዋታ አንድ እንኳን 0.5 expected goal እንኳን አያጋጥመው ማለት ነው። Against ወይም ከአርሰናል በተቃራኒ የሚሞከሩ ንጹህ ወይም ጥራት ያላቸው የግብ ዕድሎችን ስንመለከት ሊቨርፑል፣ ኒውካስል ዩናይትድን፣ ማንቸስተር ሲቲን፣ ከዛ በተጨማሪም በጣም ከባባድ የሚባሉ ጨዋታዎችን በቻምፒየንስ ሊግም አድርጓልና ይህንን ስንመለከት።
ቡድኑ በ10 ጨዋታዎች ያለበት የጉዞ ደረጃ በጣም አስገራሚ እንደሆነ መናገር ይቻላል። ያንንም በደንብ እየተመለከተ እንገኛለን። ለምሳሌ ከቡድኑ ጋር በተያያዘ እስካሁን ከ10 ጨዋታዎች ላይ በፕሪሚየር ሊጉ ላይ ብዙ ግቦችን ያስቆጠረው ቡድን አርሰናል ነው። በመከላከሉ ጥቂት ግቦች የተቆጠሩበት ቡድን የሚኬል አርቴታ ቡድን ነው። በመከላከልም በማጥቃትም የሊጉ መሪ ነው። ፕሪሚየር ሊጉን በነጥብም ይመራል። እንግዲህ የሆነ አይነት special የሆነ ነገር ዘንድሮ በአርሰናል ቤት ይጠበቃል። ከዛ ውጪ 7 ጨዋታዎችን አድርጎ 10 ጨዋታዎችን አድርጎ በ7 ጨዋታዎች ላይ clean sheet ማስመዝገብ፣ 3 ግቦች ብቻ የተቆጠሩበት፣ አንድ ብቻ ደግሞ ከ open play የተቆጠረ ግብ ነው የተመለከትነው። እነዚህን ስንደማምር በብዙ መንገድ አርሰናል የተሻለ ግስጋሴ ላይ እንዳለ መናገር ይቻላል። ለምሳሌ በፈረንጆቹ በጎርጎሮሳውያኑ 2025 ላይ አርሰናል ዊሊያም ሳሊባና ገብርኤል ማጋሌሽን ባጣመረበት ጨዋታ ላይ አራት ግቦችን ብቻ ነው ከ open play ወይም ደግሞ ከቀጥታ በጨዋታ ግቦች የተቆጠሩበት። ከዛ ውጪ ሃላንድ ነው ሁለቱን ግቦች ያስቆጠረው፣ ጃረድ ቦወን እና ብሪያን ምቦሞ እነዚህን ግቦች አስቆጥሯል። ሌሎቹ ከቆሙ ኳስ የተቆጠሩ ናቸው እንጂ ብዙ ግቦች የሚቆጠሩበት ቡድን እንዳልሆነ መናገር ይቻላል። ከዛ ውጪ ስለ ቲየሪ ኦንሪ እና ስለ ቡካዮ ሳካ አንድ ጉዳይ ላንሳላችሁ። ቲየሪ ኦንሪን ቡካዮ ሳካን የሚያገናኝ ነገር በሪካርድ ደረጃ ትናንትና አንስተናል። 200ኛ ጨዋታ ላይ በአርሰናል መለያ 200ኛ ጨዋታ ባደረጉበት ዕለት ግብ ያስቆጠሩ ሁለት ተጫዋቾች ናቸው ያሉት። አንደኛው ቲየሪ ኦንሪ ነው። ሁለተኛው ደግሞ ትናንትን ቅዳሜ ዕለት ቡካዮ ሳካ ነው። ትናንትና በስፋት አንስተነዋል። ከዚህ ጋር በተያያዘ ትናንትና ጥያቄ ሲቀርብለት ተመልክቻለሁ። ቡካዮ ሳካ ከቀረቡለት ጥያቄዎች መካከል በአርሰናል 200ኛ ጨዋታ ላይ ግብ ያስቆጠረ ተጫዋች ማን ነው ጥራ ሲባል እርግጠኛ አይደለሁም፣ ነገር ግን ልገምት ብሎ ሄንሪን ይገምታል። ከሄንሪ ጋር በተያያዘ ደግሞ እሱ ነው በእርግጠኝነት የሚሆነው ይላል። መጀመሪያ ገመተ፣ ከዛ በኋላ በእርግጠኝነት እሱ ነው። በአርሰናል ቤት ውስጥ እኮ እያንዳንዱ ሪከርድ ያለው፣ እያንዳንዱ ክብረ ወሰን ያለው በቲየሪ ሄንሪ እጅ ነው የሚል ነገር አንስቷል። አስቀድሞ ደግሞ ከጨዋታው ከዌስትሃም ጨዋታ አስቀድሞ በ200ኛ ጨዋታውን በሚያደርግበት ዕለት ጠዋት ላይ text አድርጎልኝ ነበረ፣ አጭር የጽሁፍ መልእክት ልኮልኝ ነበረ። የሚያበረታታ መልእክቶችን ልኮልኛል። ሁል ጊዜ ሁሌ ይገፋኛል፣ ሁል ጊዜ አዳዲስ ነገሮችን እንድሞክር የተለየ ሀሳቦችንም ያካፍለኛል የሚል ነገር አንስቷል። ቲየሪ ኦንሪም ከጨዋታው መጠናቀቅ በኋላ አንድ ነገር post አድርጎ ነበር። ከአካዳሚ የተገኘ ከአካዳሚ እስከ ኤምሬትስ ስቴዲየም ይላል። ከዛ በኋላ የመጀመሪያ ጨዋታውን እስከ ማድረግ እስከ 200ኛ ጨዋታ ማድረግ፣ 55 ግቦችን ማስቆጠር፣ 45 ለግብ የሆኑ ኳሶችን ማቀበል፣ አሁንም መቀጠል አለብህ፣ እኮራብሃለሁ የሚል በኢንስታግራም ገጹ ላይ የለጠፈውን ምስል post ጽሁፍም ተመልክቼ ነበረ። ያም በሚኬል አርቴታ ቡድን ውስጥ ቡካዮ ሳካ አስደናቂ ጊዜን እያሳለፈ እንደሚገኝ እንዲሁም ደግሞ የተጫዋቹን ነገር በደንብ የሚያሳይ ነው። ከዛ ውጭ ወዳሉ ጉዳዮች ልለፍ። አርሰናል ትናንትና አንድ day አክብሯል። ቀን እንግዲህ ከዚህ በፊት በቶተንሃም በኩል የሚከበር ቀን አለ። የቅዱስ ቶተሪንግሃም ቀን አርሰናል ከቶተንሃም ሆትስፐር በደረጃው በልጦ በሚያጠናቅቅበት ቀን ላይ የሚከበር ነው። የፕሪሚየር ሊጉ መጨረሻ ዓመት ላይ አብዛኛው ጊዜ የሚከበር ነው። አርሰናል ደግሞ በፕሪሚየር ሊጉ የመጀመሪያ ሳምንታት ላይ የሚያከብረው አንድ በአርሰናል ብቻ ሊያከብረው የሚችልም ቀን አለ። ይህም the Invincible Day ነው። Invincible አርሰናል በፕሪሚየር ሊጉ ላይ ሳይሸነፍ ዋንጫ የበላበትን ዓመት ለማስታወስ በደንብ የሚገልጽልን ነው። 38 ጨዋታዎችን አድርጓል። 26 በዛ በወቅቱ 2003 2004 የውድድር ዘመን ላይ 26 ጨዋታዎችን አሸንፎ 12 ጨዋታዎችን በአቻ ውጤት አጠናቆ አንድም ጨዋታ ሳይሸነፍ ያጠናቀቀበት ነው። ትናንትና በፕሪሚየር ሊጉ ላይ ብቸኛው ሳይሸነፍ ቆይቶ የነበረው ክሪስታል ፓላስ ነው። በኤቨርተን ሲሸነፍ ያንን ክብረ ወሰን አስመዝግቧል። መቀጠልም አልቻለም። ክሪስታል ፓላስ ዓመቱን በሙሉ ሳይሸነፍ ይቆያል ብለን ለመናገር አይደለም። ነገር ግን እንደዚህ አይነት አጋጣሚዎች ላይ ሁሌም አርሰናል ያከብረዋል። Invincible Day ነበረ ትናንትና ሌሎች ቡድኖች የማያሳኩት። ለምሳሌ ሰር አሌክስ ፈርጉሰን እኔ 13 የፕሪሚየር ሊግ ዋንጫዎችን አሸንፌ አውቃለሁ ይላሉ። ነገር ግን በፕሪሚየር ሊጉ ታሪክ የማይሳካው ነገር ሳይሸነፉ ዋንጫ መብላት ነው። ያ ደግሞ የአርሰናል achievement፣ የአርሰናል ስኬት፣ የአርሰናል መለያ ብቻ ሆኖ የቀጠለ ነው። ባሳካው በጣም ደስ ይለኝ ነበር በሚል የሚያነሱት ሀሳብ አለ። ሰር አሌክስ ፈርጉሰን ከዚሁ ጋር በተያያዘ በዝርዝር የሚነሱ ሀሳቦች ናቸው። ለሁሉም Invincible Day ትናንትና ተከብሯል። አርሰናልም ሊጉን በአስደናቂ ሁኔታ እየመራ በአስደናቂ መንገድ ጀምሯል። የጉዳት ዜናዎችንም ነገርናችሁ። ከአርሰናል ጋር ያሉ ሌሎች ነጥቦችንም ተመልክተናል። አንድ የሚያስቅ ነገር ልንገራችሁ። በኢንስታግራም ገጹ ላይ ኤዜ "Vamos" ብሎ ፖስቶ ነበረ ከጨዋታው መጠናቀቅ በኋላ። Vamos ማለት በእንግሊዝኛው come on እንደማለት ነው፣ ወይም ደግሞ እንቀጥል አይነት፣ ይቀጥላል አይነት ስሜት ያለው ትርጓሜው የ Spanish ቃል ነው። እና ሚኬል ሜሪኖ ደግሞ እንግዲህ ጥሩ Spanish ነው bro፣ ወንድሜ ጥሩ Spanish ሞክራል በሚል ሲያደናንቀው ነበረ። ስፔናዊ እንደሆነ ይታወቃል ሚኬል ሜሪኖ። እንደዚህ አይነት በማህበራዊ ትስስር ገጾችም የሚታይ የቡድን ስሜት እየተመለከተን እንገኛለን። በቀጣይ ሌሎችም የሚነሱ ነጥቦች አሉ። ከዝውውር ዜናዎች ጋር በተያያዘ ትናንትና ኬናን ይልዲዝን እንዲሁም ደግሞ ዩቬንቱስና ሚላን ያደረጉት ጨዋታ ነበረ። ትናንትና ሲጠበቅም የነበረ መርሃ ግብር ነው። 0-0 በሆነ ውጤት የተጠናቀቀ ጨዋታ ነው። በዚህ ጨዋታ ላይ ደግሞ የአርሰናል መልማዮች ሁለት ተጫዋቾችን ለመመልከት ተገኝተው ነበረ። ከነዚህ ሁለት ሊመለከቷቸው ወደ ስቴዲየም ከሄዱት ተጫዋቾች መካከል የኤሲ ሚላን ተጫዋች አለ፣ የዩቬንቱስ ተጫዋች አለ። ኬነን ይልዲዝን ለመመልከት መልማዮቹ በዛ ተገኝቶ ነበረ። ትናንትናም ሳነሳላችሁ ነበር። የ19 ዓመቱ ዳቪዴ ባርታሴጊን ለመከታተልም ተከላካይ ነው። የሚኬል አርቴታ ቡድን በቀጣይ target ከሚያደርጋቸው ተጫዋቾች መካከል አንዱ ይሆናል ተብሏልና እነዚህን ሁለት ተጫዋቾች ለማስፈረም አርሰናል የመልማዮቹን ልኮ ጨዋታው ላይ የተመለከታቸውን ሪፖርቶች ደግሞ በቀጣይ ቀናት ይወጣሉ ተብሎ ይጠበቃል። ሌሎችም ዝውውሮች አሉ። በቀጣይ ቀናት በዝርዝር ይዘናቸው የምንመለስ ነው የሚሆነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኢትዮ አርሰናል ቻናላችንን በድጋሚ subscribe እንድታደርጉ፣ ቤተሰብ እንድትሆኑ ላስታውሳችሁ። አብራችሁን ስለነበራችሁ አመሰግናለሁ። ጤና ይስጥልን።